መልእክት ለምታዳምጡ፣ ለምትመለከቱ ሰላም እላለሁ። ታማኝ በየነ እባላለሁ። የኢትዮጵያ አዲሱ ዓመት መቀበያ ነው። እንደ ልማዳችን በጭፈራ በደስታ አላሳለፍነውም። መሪር በሆነ ሀዘን ላይ ነው ያለነው። ሀዘኑን በሀዘንነት ብቻ ሳይሆን ይህ ሀዘን የሚቆምበት የትግል ምዕራፍ የምንጀምርበት፣ ራሳችንን የምናዘጋጅበት ዓመት ይሆናል። በሀገራችን ውስጥ በተለይ በዚህ ዓመት በዓል ዋዜማ የምንሰማው የምናየው ሁሉ ልባችንን ሰብሮታል። የምንኖረው በውጭ ቢሆንም በየቀኑ የመታመም ያህል ነው እያሳለፍን ያለነው። በወገኖቻችን ላይ የሚደርሰው ግድያ፣ እስራት፣ ግርፋት፣ ሰቆቃ፣ የእናቶች ለቅሶ እኛን እዚህ ድረስ እንቅልፍ ነስቶናል። ይሄ በዚህ አዲስ ዓመት እንዲቋጭ እያንዳንዳችን ኃላፊነት የምንወስድበት ዘመን ይሆናል ብለን ወስነናል። እዚህ የምንገኘው በግል ተገናኝተን አንድ ድምፅ እንዴት ይኑረን፣ ለኢትዮጵያ ሕዝብ እንዴት የጋራ ድምፅ እናሰማ የሚል ውይይት ስናደርግ ቆይተናል። ሁሉንም ያካተተ የጋራ ድምፅ እንዲኖረን ይህን ለመፍጠር ስምምነት ላይ ደርሰናል እና በሚቻለው በኢትዮጵያ ጉዳይ ያገባኛል የሚሉ ሁሉ እንዲሰባሰቡ ጥሪ ለማድረግ ነው። ይሄ ጥሪያችን ከተሳካ ወደፊት በአንድ ድምፅ ለሕዝባችን ጩኸቱን ለውጭው ዓለምም ሆነ ወደ ሀገራችንም ለማስገባት አንድ ድምፅ ወደፊት እንዲኖረን ጥረት እናደርጋለን። ለዚህም እያንዳንዳችን በግላችን ቃል ገብተናል። ስለዚህ ይህ የእናቶች እንባ የሚደርቅበት ዘመን እንዲሆን ሁላችን በኢትዮጵያ ስም ቃል እንገባለን። መንግስት የተለያየ ነገር አድርጎ እስረኞችን ለመፍታት ፈቃደኛ እንኳን ቢሆን ሁሉም እስረኞች እስኪፈቱ፣ ሁሉም እናቶች እንባቸው እስኪደርቅ ትግላችን ይቀጥላል። አመሰግናለሁ።
ቢስሚላህ ራህማን ራሒም። ወንድሞች፣ እህቶች፣ ወገኖች፣ በአሁኑ ሰዓት ኢትዮጵያ ውስጥ የሚደረገው በደል፣ የሚፈጸመው ጭፍጨፋ ሁላችንም የምናወግዘውና በተለይ በተለይ የአማራው ህብረተሰብ፣ የኦሮሞ ህብረተሰብ ለሚያደርጉት መዋደቅ ያለንን አድናቆትና ያለንን ድጋፍ ለመግለጽ ነው። Just ከ2 ቀን በፊት ድምጻችን ይሰማ ያወጣው መግለጫ አለ። ይኸውም ምንድን ነው? እስከ ዛሬ ድረስ ለ5 ዓመት ይህ ስርዓት ህዝቡን እየሸነገለ፣ ሽማግሌዎች በሄዱበት ሁሉ እያዋረደ እየመለሰ ይኸውና ምንም መፍትሄ ሳያገኝ የሙስሊሞቹ ጉዳይ ቁጭ ብሏል። አሁን ግን ሰሞኑን ደግሞ እንለቃለን ከእስር ቤት ያሉት ጉዳይ አለ። መጀመሪያው ነገር ይቅርታ ተደርጎ የሚባለው ነገር በጣም የሚያስቅና እንደው ስድብ ነው ለኢትዮጵያ ሙስሊም ህብረተሰብ። ይቅርታ የሚደረግለት በዳይ ነው ወይ ተበዳይ? ይሄ መመለስ አለበት። መፈታት ካለበት ደግሞ ኢትዮጵያ ውስጥ በየእስር ቤቱ ያሉ ንጹሐን ጋዜጠኞች፣ የፖለቲካ ሰዎች፣ የሃይማኖት ሰዎች በጠቅላላ መፈታት አለባቸው። መታሰር አልነበረባቸውም። በተረፈ ድምጻችን ይሰማ ሙስሊሙን ህብረተሰብ አደራ ያለው ነገር አለ። እሱን ተግባር ላይ ለማዋል ሁላችንም እንጥራለን። ይኸው ምንድን ነው? ይህንን ትግል ሙስሊሙ ለብቻው ሊወጣው አይችልም። ከክርስቲያኑም ከተለያየ ወገን ሁሉ አንድ ላይ ሆኖ እንድንታገል ነው። ይህንን ኢንሻ አላሁ ተዓላ በስራ እናውለዋለን። በርቱ እንላለን። ሀገር ቤት ውስጥ በተለይ በአሁኑ ሰዓት ትግል ላይ ያላችሁ በርቱ እንላለን።
ጤና ይስጥልኝ። ስሜ ነጋሲ በየነ ይባላል። በአሁኑ በሀገራችን ፍትህ ማጣት እና በአጠቃላይ ደግሞ የሚደረገው ጭፍጨፋ በወንድሞቻችን፣ በእህቶቻችን፣ በእናቶቻችንና በአባቶቻችን የሚደርሰው ግፍ መቆም አለበት። ኢትዮጵያውያን ደግሞ ሁላችንም በዘር፣ በሃይማኖት፣ በምናምንም ሳንለያይ አብረን ለወደፊቱ በተለይ በዚህ ዓመት እንኳን በደንብ አድርገን እንደ አዲስ ዓመት ባናከብረውም ለሚመጣው ግን ለውጥ እንዲኖር እስረኞች በሙሉ የፖለቲካ እስረኞች እንዲፈቱ፣ ሁለተኛ ደግሞ ያለው አገዛዝ ላሉት የፖለቲካ ድርጅቶች ቁጭ ብሎ ተወያይቶ መፍትሄ ለሀገሪቱ እንዲሰጥ፣ ግድያው ማቆም አለበት ወዲያውኑ። የ United Nation ም ደግሞ ኢትዮጵያ ውስጥ ገብቶ ማጣራት እፈልጋለሁ ያለውን ነገር ፈቃድ ማለት ያው መንግስቱ ገብተው እንዲያጣሩት ማድረግ አለበት። የሚደብቀው ነገር ከሌለ ለምንድን ነው የ United Nation እንዳይገቡ ያደረጋቸው?
እና የኢትዮጵያ በመላ ሕዝብ እንዳልኩት በቋንቋ በምናምን ሳንለያይ ኢትዮጵያ ሀገራችንን ፍትህ ያለባት የነገሰባት ሀገር ለማድረግ ሁላችን እጅ ለእጅ ተያይዘን ለወደፊቱ እንድንጓዝ እና እናቶች፣ ወንድሞች፣ ሁሉም ደግሞ በተለይ ቤተሰብ የሞተባችሁ ሀዘናችን ጥልቅ ነው እና እንግዲህ አመሰግናለሁ።
ጤና ይስጥልኝ። ኤደን እባላለሁ። እኔ መናገር የምፈልገው አዲስ ዓመት የለንም፣ እንኳን አደረሳችሁ መባባል አንችልም። ለፈሰሰው ደም፣ ለጠፋው ነፍስ፣ ለቤተሰብ ሁሉ መጽናናትን እመኛለሁ። በተረፈ ትግሉ እንዲቀጥል ነው። ወጣቶች turning point ላይ ነን ያለነው። እዚህ ጋር ስለ ሀገራችን መነጋገር ካልቻልን maybe ከዚህ በኋላ የማናወራበት chance ሊኖር ይችላል። አንከፋፈል፣ አንድ ሆነን ትግሉን እናስቀጥል ነው።
ይስጥልኝ። አበበ በለው እባላለሁ። አዲሱን ዓመት የሰላም ያድርግልን፣ የጥሩ ነገር ያድርግልን እያሉ መመኘት የልምድ ነበር። ዛሬ ግን ያን የማንልበት ደረጃ ላይ ደርሰናል። እኔ ለየት የምለው ግን ለእንደዚህ አይነት ነገር መድረሳችን ራሱ እኔ እንኳን አደረሳችሁ የምልበት መልክ ዛሬ አንዘፍንም ለአዲስ ዓመት፣ ዛሬ ሀዘን ላይ ነን፣ ዛሬ ትግል ላይ ነን። እንደሌላው ጊዜ አንጨፍርም፣ እንደሌላው ጊዜ አንገታችን ደፍተን እንዳልተደረገ ቆጥረን ልንደንስ አንችልም ብለን ማለታችን ለዚህ እንኳን አደረሰን። ምክንያቱም 25 ዓመት ይህን ብናውቅ ኖሮ፣ 25 ዓመት ድሮ ልክ እንዳሁኗ እንደዚች አዲስ ዓመት አንደንስባትም ብንል ኖሮ ምናልባትም በርከት ያሉ ወንድሞች ሳይገደሉ ይቀሩ ነበር። በርከት ያሉ እህቶችና ወንድሞች ሳይታሰሩ ይቀሩ ነበር። ዛሬ እኔ ይሄን እንደ ድል ስለምቆጥረው እንኳን ደስ አላችሁ ልልም እፈልጋለሁ። ምክንያቱም ይሄ ነበር የሚያስፈልገው። ስንት ዓመት ወንድሞቻችን ሲታሰሩ እንዳላየን፣ ሲገደሉ እንዳላየን፣ እየከፋፈሉ ሲያርዱን፣ የአማራ ነው ሲባል ኦሮሞ ዝም ሲል፣ የኦሮሞ ነው ሲባል አማራው ዝም ሲል፣ የትግሬ ነው ሲባል ጉራጌው ዝም ሲል፣ የጉራጌ ነው ሲባል ወላይታው ዝም ሲል፣ ዛሬ ሁላችንም በተራ ደረሰን። ምናልባትም ሁለት ሁለት ዙር ደርሶን ሊሆን ይችላል። ይህን ሁሉ ነቅተን ይህን አዲስ ዓመት በመጠጥ፣ በምግብ፣ በደስታ አላከብረውም፣ ትግል ላይ ነኝ፣ ሀዘን ላይ ነኝ ለማለት መድረሳችን እንኳን አደረሰን። ይሄ ነበር የሚፈለገው እና አሁንም ቢሆን መደረግ ካለበት ይሄ ትግል ተጀመረ እንጂ ያለቀ ነገር አይደለም። ከሁሉም በላይ የትግሉ ባለቤት ወጣቶች ኢትዮጵያውያን ናችሁና ይሄ ትግል ዳር ደርሶ መሄድ አለበት። የእናንተ አባቶች፣ የእናንተ አያቶች ጀምረው ያልጨረሱት ትግል ኖሮ አያውቅም በታሪካቸው። የትኛውም ጊዜ የጀመሩትን ጨርሰው ነው ያለፉትና ይሄ ትግል ተጀምሯል። የሚጠናቀቀው TPLF ከስልጣን ሲወገድ ነው። ይሄን ለማድረግ ሁላችንም የገደለ፣ ሁላችንም ያሰረ፣ ያሰቃየ TPLF ነው። ስለዚህ የድላችን መጨረሻ የዚህ አገዛዝ መውደቅና ሁላችንም በፍትህ በእኩልነት እኩል የምንሆንባት ኢትዮጵያ ለሁላችንም የሚበጅ ሕግና አስተዳደር ሲፈጠር ነው። ስለዚህ የዚህ ባለቤት ግን ወጣቶች ናችሁ። ዛሬ በየአጥሩ ታስራችሁ፣ በየቦታው ተገድላችሁ፣ ነጭ ስለለበሳችሁ በጥይት ተመታችሁ፣ መብቴ ይከበር ስላላችሁ በዱላ ተደብድባችሁ፣ ከሞታችሁም በኋላ አስከሬናችሁ እየተደበደበ፣ እንዲያውም እናታችሁ አስከሬን ላይ እንድትቀመጥ እየተደረገ። ስለዚህ ይሄ ዛሬ አንደንስም፣ ፓርቲ ቤት አንሄድም፣ በዚህ እድሜያችሁ መጨፈር በሚገባችሁ ጊዜ ይህን ያህል ከቆረጣችሁ ማድረግ ያለባችሁ ልክ አባቶቻችሁ እንዳደረጉት ጀምሮ ያልጨረሱት ትግል የለም፣ ተጀምሯል፣ እንጨርሰዋለን።
ጤና ይስጥልኝ። ተፈራ ፍቃዱ እባላለሁ። የኢትዮጵያ ሕዝብ መከራ ለረጅም ዓመታቶች መከራ ተሸክመ የመከራ ቀንበር እጅግ በጣም አስመርሮ ለዚህ በመብቃት እኔ አሁን ሀዘን ነው ብዬ አላምንም። ምክንያቱም በላይ ላይ የተጫነው ቀንበር የምትሰብርበት የድል ዋዜማ ልክ እንደ ማለዳ ፀሐይ ወገግ ያለበት ጊዜ ነው። በእርግጥ ህመማችሁ ህመማችን ነው፣ ያመናል። ድምፅ ለሌላችሁ ድምፅ እንድንሆን ነው እኛ በነፃነት ሀገር ቁጭ ብለን የእናንተን የአዲሱ የሀዘንን ዓመት፣ የደስታ ዓመት አንለውም፣ የሀዘንን ዓመት ድምፃችሁ እኛ ልናሰማ ከእናንተ ጋር አለን ለማለት ነው። በግላችን ተሰባስበን ከዚህ በኋላ ለሚደረጉ ነገሮች ሁሉ ከእናንተ ጎን ቆመን እስከ መጨረሻ ድረስ አጋራችሁ ልንሆን መልእክታችን ልናስተላልፍ የመጣ ነው። ስለዚህም ደግሞ ነገ ሊነጋጋ ሲል ይጨልማል ይላል። እንግዲህ ሁልህም የኢትዮጵያ ሕዝብ ታውቃለህ፣ ማለዳ በጣም ጨለማ ነው። ያቺ ብርሃን እየፈጠነች እየመጣች ነው። ስለዚህ ሁልህም ባለበት ተደራጅተህ ከእስር ቤት ለመውጣት አሁን የነፃነት ዋዜማው ምዕራፍ ላይ ነው ያለው። ስለዚህ ተስፋ መቁረጥ የለብህም። ከጀርባ ያሉ ልጆች ያሉ የነጻነት ኃይሎች በየትኛውም አቅጣጫ ሁሉም የየራሱን ጠጠር እየወረወረ ነው። ስለዚህ በምትሰማው በመንግስት ሚዲያዎች የምትሰማው ነገሮች ሁሉ ተስፋ ሊያስቆርጥህ አይገባም እና ከጀርባህ ብዙ ልጆችህ አሉ ማለት ነው። ስለዚህ የነጻነት ቀኑ ቅርብ ነው። አይዟችሁ፣ በርቱ። ሀዘናችሁ ሀዘናችን ነው። ሁሉም ነገር ከጎናችሁ እንዳለ ልንገልጽ እንወዳለን። እግዚአብሔር ምድራችንና ሀገራችንን ይባርክ እላለሁኝ።
ጤና ይስጥልኝ። ስሜ ኦባንግ ሜቶ ይባላሉ። አዎ፣ መጀመሪያው ወንድሞቻችን እዚህ ጋር ያሉ really ለእነሱ ትልቅ ምስጋና አቀርባለሁ። ለምን ቢባል ባለፈው 27 ዓመት፣ 26 ዓመት ወያኔ አሰራር ምንድን ነው? እንደዚህ የመሰለ ሰዎች አንድ ላይ እንድንቀመጥ አይፈልጉም። እና እነኚህ ሰዎቹ ያመጡ አዎ መርዙ የጥላቻ ውስጣችን ገብቷል። እና የእነሱ ዋና ጠላታቸው ምንድን ነው? ይኸው መሳሪያ ሳይሆን እንደዚህ የሆነ ከተለያዩ ብሔረሰቦችም ከተለያዩ ኢትዮጵያ ክፍለ ሀገር ያሉ ሰዎች አንድ ላይ እንደዚህ መቀመጡ ራሱ ለእኔ በሱ ራሱ ድል ነው ማለት ነው። እና አው ከእኔ በፊት ንግግር የሰጡ ወንድሞችና እህቶች፣ አዎ really ከነሱ ጋር በላይ ሌላ የሚጨምር ነገር የለም። እና አገር ቤት ያሉ ሰዎች የሚያስተላልፉ መልእክት ምንድን ነው? ወጣቶቹ እዛ ጋር ያሉ እናንተም almost የወሰናችሁ እንደ ቀላል ነገር አይደለም። እናንተ ድርሻችሁ ሰርተዋል። እኛ ግን ውጭ ሀገር ያለን ምን እየሰራ ነው? እና ሁሌ ነው የሚለው የኔ ተስፋውም ይኸው በፖለቲካ መሪ or በድርጅቱም ሳይሆን እያንዳንዳችንን እንደ ተስፋ ነው የሚወስደው። እና ቅድም እንደገና ይደገማለሁ። እንደዚህ እነ አበበ በሉ፣ እነ ነጋሲም፣ ሬቨረንዱም ሁሉም እዚህ ጋር ያለው ወንድሞቻችን አንድ ላይ መቆሙ እንደዚህ ለወያኔ ትልቅ ትልቅ ጠላታቸው እሱ ነው ማለት ነው። እና ሁሌ ነው የሚለው ማለት ነው። እኛ እኮ አብሮ የኖረ ህዝብ በኢትዮጵያ ታሪክ እኮ በሺህ የሚቆጠር አገር ነው። እና ይህችን ሀገር እኛ የኖረን ህዝብ ብንሆን እነኚህ ሰዎች መጥቶ እንደዚህ መከፋፈሉ በብሔርም በሃይማኖት በምኑም እና አሁን ጊዜ ደርሷል። ልጆቹ አገር ቤት የተነሱ ልጆች እና ህይወታቸው የሰጡ ሰዎች ለእነሱ የምናስተላልፈው መልእክት ምንድን ነው? ያው ጊዜ እየደረሰ ነው ማለት ነው። እና እዚህ ጋር ዳያስፖራ ያሉ ሰዎች ምሁራኖቹ especially አገር ቤት ያሉ political party group ኦች ስራቸውን ይሰራሉ። ግን ምሁራኖቹ ዳያስፖራ ያሉ እያንዳንዱ ይችን አንድ ሀገር ብቻ እኮ ነው። እና ወያኔ የሚፈልገው እርስ በራሳችን እንድንባላ ነው። እና እኛ አንድ ዜጋ ነን፣ አንድ ህዝብ ነው። እርስ በራሳችን ከጨረስን ከገደልነን ማለት ግድያ ካለ ኢትዮጵያዊ የሚባል የለም ማለት ነው። እኛ ከሌለ አገር የለም። አገራችን ከጠፋ ደግሞ አገር የለንም። እና ይቺን ሀገር ለመጠበቅ ለልጆቻችን ልጆች ለማስተላለፍ እያንዳንዳችን ድርሻችን መስራት አለብን። ያ ከራሳችን ጀመር ነው። አሁን ዛሬ እዚህ ጋር የመጡ ወንድሞቻችንን እያንዳንዳችንን በኢትዮጵያዊነታችን እዚህ ጋር የመጣን እና ለይቺን ሀገር በቃ እያንዳንዳችንን ጥሪ ያለን ማለት ነው። ይቺን ሀገር ለወደፊቱ እንደ አያቶቻችን እንደኛ እንዲያስረክቡ ለልጆቻችን እንድናስረክብ እያንዳንዳችን ድርሻችን ለመስራት ነው። እና እዚህ ጋር የመጣንበት እንዴት ነው እኛ contribution የምናደርገው ይቺን ሀገር፣ ይቺን እግዚአብሔር የሰጠ ሀገር? እና ተስፋ መቆረጥ የለበትም። አብሮ የኖረ ህዝብ ነው፣ ለወደፊቱ የምንኖረው ህዝብ ነው። እና አገር ቤት ያሉ ትግሉ በቃ መቀጠል አለበት። እያንዳንዳችን አገር ቤት ያሉ ወንድሞቻችንና እህቶቻችን መደገፍ አለብን። እያንዳንድ ኃላፊነት አለን። ይቺን ነገር በልመና አይደለም፣ ከምዕራብ ሀገሮች አይደለም፣ እንደዚህ እንዲህ በቤክ አይደለም ያገኘን። ይቺን ሀገር እግዚአብሔር የሰጠው ነው። አባቶቻችንና አባቶቻችን የጠበቀ ሀገር ነውና ይቺን ሀገር የሁላችን ሀገር ማለት ነውና ኢትዮጵያ ለዘላለም ለመኖር እያንዳንዳችን ድርሻችን ስንሰራ ነው። እና ለእናንተ የሚያስተላልፈው መልእክትም ይኸው ለአዲሱ ዓመት ያው ወንድሞቻችንና እህቶቻችን ከኔ በፊት እንዳሉ የሀዘን ዓመት ነውና የሚቀጥለው ዓመት ደግሞ በደስታ የምንፈጠሩበት የምንኖሩበት holiday ሊፈጠር ይችላል። እና እስከዛ ድረስ እኛ ራሳችን ከዚህ የበለጠ ማሰብ አለብን። ግን የኢትዮጵያ ሀገራችን ነፃ ለመውጣት ከራሳችን መጀመር አንድነት ነው። አንድ ከሆንን ለወደፊት የምንሄድ ቦታ የለም። እና በአሁኑ ሰዓት especially በጎንደር አካባቢ እየተጀመረ በኢትዮጵያዊነታቸው በአንድነታቸው እና በአሁኑ ሰዓት ደግሞ ኦሮሞና አማራ አንድ ላይ መቆሙ ራሱ በጣም እና እነሱ ምንድን አማራና ኦሮሞ ጭስ ነው ይላሉ። ግን አማራና ኦሮሞ ከዚህ በፊት እንዳልኩት ሌላ ምሳሌ ውሃና መሬት ነውና መሬትና ውሃ ካገኘው በቃ ማንም ነገር ይበቅላል። እና እኛ ኦሮሞና አማራ አንድ ሁለቱ ትልቁ ብሔረሰቦቹ ከዚህ በፊት ተከፋፍሏል። አሁንም ግን ከእንግዲህ እነኚህ የመሰሉ መርዛችን ከውስጣችን መፈወስ አለበት። እና ለሰዎቹ የሚያስተላልፉ ወጣቶች አገር ቤት ያሉ አይዟችሁ፣ እኛ ደግሞ ድርሻችን እንሰራለን። እስከዛ ድረስ ተስፋ መቁረጥ የለበትም። ይችን የሁላችን ሀገር ነው ማለት ነው። ጌታ ይባርካችሁ።